ስሜ ሳሙኤል ኪዳነ ማርያም ይባላል። ዛሬ እግዚአብሔር ስለ ለእኔ ያደረገውን፣ እግዚአብሔር በሕይወቴ ብዙ ነገር አድርጎልኛል እና ከኔ መዳን ከኔ እግዚአብሔር ካደረገልኝ መልካም ነገሮች እንድትማሩበት፣ እኔ ካለፍኩበት በእኔ ውስጥ እግዚአብሔር ያደረገውን ነገር ለእናንተ ብርታት፣ ለእናንተ ተስፋ እንዲሆን ብዬ ነው ይህንን ነገር የምመሰክረውና በትህትና ስለምታዳምጡኝ ጌታ ይባርካችሁ። እንደነገርኳችሁ ቅድም ሳሙኤል ኪዳነ ማርያም እባላለሁ። የምኖረው ዩናይትድ ስቴትስ ሚኒሶታ የምትባል state ውስጥ ነው። እግዚአብሔር ለእኔ ብዙ ነገር አድርጎልኛል እና ካደረገልኝ ትንሽ በጥቂቱ እናገራለሁኝ።
መልካም ሳሚ፣ ከዛ በፊት ይቅርታ ስላቋረጥኩ፣ ጌታን እስቲ መቼና የት ነው ያገኘህ? ያገኘኸው ሳይሆን አንተ አይደለም ያገኘኸው፣ እሱ ነው ያገኘህ። ብዙ ጊዜ ጌታን ያገኘኸው ሲባል ትክክለኛ ጥያቄ አይመስለኝም። ያገኘን እሱ ነው ያገኘን እና እስቲ ጌታ መቼና የት አገኘህ? እንዴት ባለ ሁኔታ አገኘህ? እስቲ ከዚህ እንጀምር።
ጌታ ወደ እኔ ህይወት የመጣው በልጅነቴ ነው። በጣም ልጅ ሆኜ ነው። እህቴ ታላቅ የኔ ትልቅ እህቴ ትዕግስት ትባላለች። ትዕግስት መካነ ኢየሱስ ነበረ። እሷ ጌታን ያገኘችው ረጅም ብዙ ጊዜ ነበረ እና እኛ ቤት በጣም ይጸልይ ነበረ። ከጓደኞቿ ጋር ተሰብስባ በጣም ቤት ውስጥ ተንበርክከው ይጸልዩ ነበረ። በልጅነቴ ነው አባቴ የሞተው። እኔ የአባቴን ጣዕም አላውቀውም እና እሷን ለማጽናናት ይመጡ ነበረ በጣም ብዙ ጓደኞቿ እና ያን ሰዓት ላይ I think እኔ 6 ዓመት ምናምን ልጅ ነበርኩኝ። የ5 ዓመት ምናምን ልጅ ነበርኩኝ። የ5 ዓመት፣ የ6 ዓመት እና በቃ ደስ ይለኛል። መዝሙሩ በጣም ነበረ በቃ ደስ የሚለኝ እና ይዘመር ነበር። ቅርቤ መካነ ኢየሱስ church ስለነበረ፣ መካነ ኢየሱስ seminary የሚባል church አለና ቅርቤ ስለነበረ እንሄድ ነበር። ያን ሰዓት ላይ transportation የለም፣ ወደ ታች በ walk አድርገን ነበር። እኔ ከምኖርበት መካኒሳ ይባላል። እኔ የምኖርበት ወደ መካነ ኢየሱስ almost የ20 30 ደቂቃ የ40 ደቂቃ walk ይመስለኛል በግምት ነው። እና walk አድርገን ሄደን መዝሙር እንሰማ ነበር እና ያ መዝሙር በቃ ነው ወደ ጌታ እንድገባ ያደረገኝና የ choir ዘማሪዎች አሉ፣ ትላልቅ የ choir ዘማሪዎች እነ ጋይ ስዩም፣ ስዩም ገብረየስ በብዛት ታውቋቸዋላችሁ። እነ ብርሃኑ ኤሮሞ፣ እነ ሀብቴ ጉግሳ፣ እነ ናትናኤል አበበ፣ ወይዘሮ ካሰች፣ የናትናኤል አበበ እናት እህቱ ራሄል አበበ እና ይዘምሩ ነበር። ያ መዝሙር በቃ ወደ ጌታ ሳበኝ። ወደ ጌታ የገባሁት በእንደዚህ አይነት መልኩ ነው። በልጅነቴ የሰማሁት መዝሙርና እህቴ ታለቅስ ነበረ ስትጸልይ፣ ተንበርክከው ያለቅሱ ነበር እና እንደውም እኔ መጨረሻ ዘጠነኛ ልጅ ነች። ከኔ ታላላቆች እንደውም የእነዚህ ለቅሶ አያልቅም እያሉ ሁሉ ይተርቧት ነበረ በዛን ሰዓት ላይ። እና አሁን እግዚአብሔር ይመስገን ጌታን አግኝተዋል። የኔ ታላቅ እንደውም ያገለግላል መካነ ኢየሱስ ላይ፣ ዳንኤል ይባላል። ዳንኤል መስፍን ኪዳነ ማርያም ይባላል። By the way ዳንኤል ሳሙኤል ኪዳነ ማርያም ያልኳችሁ እዚህ ሀገር grandfather ስለሚቀድም ነው እና ሳሙኤል መስፍን ኪዳነ ማርያም ነው ትክክለኛ ስሜ። ግን ያው እዚህ የምጠራው ሳሙኤል ኪዳነ ማርያም ነው እና ዳንኤል ወንድሜ ወታደር ነበር እና በቃ ጌታን አገኘ። ወንድሜ ሌላም ወንድም አለኝ፣ ዮሴፍ ይባላል። ዮሴፍ በጊታር ጌታን ሁሌ ይዘምራል እና ከጎረቤታችን እነ ናትናኤል አበበ፣ እነ ወይዘሮ ካሰች የነሱ ልጆች እነ ቢኒያም የሚባሉ በጊታር ይዘምሩ ነበረ እያሱ እና በጊታር ይዘምሩ ነበር እና በቃ ያ ነገር ሳበኝ በልጅነቴ። እስከ ተወሰነ አመት እስከ fire age እስከምደርስ ድረስ በጌታ ነበርኩኝ። የተማርኩትም መካነ ኢየሱስ መዋለ ሕጻናት ይባላል። መዋለ ሕጻናት ላይ ነው የተማርኩትኝ። ያን ሰዓት ላይ remember 10 ብር ነበረ በወር የሚከፈለው። እዛ መዋለ ሕጻናት ያኛውም እዛም Bible እንማር ነበረ። እዛ አስተማሪዎቹ Bible የራሱ የሆነ የ Bible ክፍለ ጊዜ ነበር እና Bible እንማር ነበረ እና ያ ነገር ነው ወደ ጌታ ያመጣኝ።
መልካም ሳሚዬ፣ እስከ fire age በጌታ ነበርኩ ብለሃል። ከዛ በኋላ ጌታን ተውከው ምን ለማለት ነው?
High school ስንገባ አሁን ዶክተር ሳሙኤል ይባላል። እዚህ ሚኒሶታ ላይ የቴዎሎጂ ዶክትሬት ያለው እና እዚህ ያለ ጓደኛ ነበረ። High school ላይ በእረፍት ሰዓት ላይ እኛ እንደ ሌሎች ልጆች ወጥቼ አልጫወትም ነበረ። የእረፍት ሰዓት ፕሮግራም ነበረን። 15 ደቂቃዋን እንጸልይ ነበር። ጸሎት እናደርጋለን። ከሳሙኤል ጋር ሆነን አንዳንድ Bible እንትን ጎበዝ ነው እሱ በ Bible እና አብረን እንማማር ነበረ። በኋላ ከ9 ወደ 10 እሱ ሌላ እንትን ቦታ ላይ ወደ ሌላ እሱ ነበረ ወደ ከቤት የምንመጣው አብረን ከቤት ወደ ትምህርት ቤት፣ ከትምህርት ቤት ወደ ቤት ከእሱ ጋር ነበር ብዙ ጊዜ። እና ወደ 10 ስናልፍ እሱ ተለይቶ ወደ ሌላ ቦታ ሄደ፣ ሌላ ትምህርት ቤት ገባ። ከዛ በኋላ የገጠምኳቸው ልጆች በጌታ ያልነበሩ፣ እግዚአብሔርን የማያውቁ ልጆች ነበሩ እና ከዛ በኋላ ዓለም ተቀበለችኝ። ወደ ዓለም ገባሁኝ። ከዛ በኋላ የተለያዩ ነገር ውስጥ ገባሁኝ። የተለያዩ ነገሮች እጠቀም ነበረ። የተለያዩ ነገሮች አድርግ ነበር። ጫት እቅም ነበር፣ ሲጋራ አጭስ ነበር። መጠጥ አልጠጣም። መጠጥ ድሮም ጀምሮ አልወድም ነበረ። ግን ሲጋራና ጫት፣ ሲጋራ አጨሳለሁ፣ ጫት እቅም ነበረ። ከዛ በኋላ በእንደዛ አይነት ሁኔታ ውስጥ ሆኜ ለረጅም ዓመት ከጌታ ራቅኩ። በቃ ወጣሁኝ ወጣሁኝ፣ የምመለስበትም አይነት condition አልነበረኝም። ምክንያቱም የምውላቸው ሰዎች እንዳለ addicted ናቸው፣ በጫትና በተለያየ ነገር addicted ስለነበሩ በቃ ወደ ጌታ አልተመለስኩኝም። ግን እግዚአብሔር በተለያየ ነገር ውስጥ እግዚአብሔር ይጠብቀኝ ነበረ፣ እግዚአብሔር ይረዳኝ ነበረ። የተለያዩ ነገሮች ራሴን ላጠፋ ሶስት ሁለት ጊዜ ራሴን ላጠፋ ሞክሬያለሁኝ።
በምን ምክንያት?
በቃ I don't know፣ stress፣ አንደኛው በ stress ነው። አንደኛው ደግሞ I don't know በማላውቀው እንትን ውስጥ ቤት ውስጥ በቃ ተበሳጭቼ ሁለት ጊዜ ነው ከሞት የተረፍኩትኝ። ወደ ራሴን ላጠፋ ነበረ እና ብቻ እግዚአብሔር ደርሶልኝ ነው። የእህቴ ልጅ ቤቲ የምትባላለች እህቴ ነች፣ ግን እንደዛ ስላት ስለሚከፋት አብራኝ ነው ያደገችው እና እህቴ ነው ምላት ቤቴ እሷ ነች የደረሰችው መኝታ ቤቴ። ከዛ በኋላ እግዚአብሔር አተረፈኝ። ወተት ምናምን አድርገው ዳንኩኝ። በኋላ በተለያዩ አይነት ነገር ውስጥ እያለፍኩኝ ነበረ። ከዛ ከረጅም ዓመት በኋላ እናቴ ታመመች። 2000 በፈረንጆች 2013 2014 ላይ እናቴ ታመመች። እዚህ አሜሪካ ነበረች። ከአሜሪካ ተመልሳ ሰርግ የእህቴ ልጅ ያገባ ነበረ። እዛ ሰርግ ላይ እንትን ብላ ወደ ኢትዮጵያ ተመለሰች። ኢትዮጵያ ከተመለሰች በኋላ 3 ወር ነው እዚህ የተቀመጠችው። 4 ወር 3 ወር ተቀምጣ ወደ ኢትዮጵያ ስትመለስ እናቴን አመማትኝ እና የመጨረሻ ልጅ ነኝ። ያው እንደምታውቁት ከእናቴ ጋር እናቴ አባትም እናትም ሆና ነው ያሳደገችኝ እና ለእኔ ከባድ ነበረ የእሷ መታመም። በጣም ሰውነቷ እየወረደ ነበረ። በጣም ከስታ ነበረ እና በጣም ብዙ ቦታ ይዣት እሄድ ነበረ ሕክምና። ሞከረ ማለት ተሞከረ ሕክምናው I'm sorry። እና በኋላ ሕክምናውን እያደረገች መጨረሻ ላይ አንድ ሆስፒታል ላይ ሄጄ almost the last ደረጃ ላይ ነው ያሉትኝና እቤት አስታሟቸው የሚል፣ የካንሰር ህመምተኛ እንደሆነች እኔ ነበርኩ መጀመሪያ የሰማሁት። በጣም ደነገጥኩኝ። በቃ ለማንም አልተናገርኩም ነበር ለ2-3 ቀን። በኋላ ለወንድሜ ነገርኩትኝ። እንደ አባት ያሳደገኝ ወንድም አለኝ። ወንድም ብዬ ስጠራው ራሱ እንትን ይለኛል። አባት ማለት እችላለሁ። በጣም አባት ነው ለእኔ። የአባትነት ጣዕሜን ኮኮ አድርጎ ያሳደገኝ ዳንኤል አሁን አገልጋይ ነው፣ መካነ ኢየሱስ ያገለግላል። እና ለእሱ ነገርኩትኝ። ያው ሕክምናው እየተሞከረ በእንደዛ አይነት ሁኔታ ውስጥ እያለ 2016 ላይ invitation ወረቀት ተላከልኝ ለእኔ። የእህቴ ልጅ ታገባ ነበር እና እንደው ይሞክር ተብሎ ነው የተላከልኝ። ካለሁበት ሁኔታ፣ ካለሁበት ነገር አንጻር ወረቀት ተላከልኝ። እና በዚህ መሀል ላይ ግን እናቴ ታማ ተደብቄ church ሄድ ነበረ ላጸልይ እና አጸልዬ ውሃ ላይ ሁሉ አጸልዬ ይዣት ሄጄ ሰጣት ነበር ለእናቴ። እና በቃ ያን ሰዓት ላይ church ብቻ ነው። ምክንያቱም ካንሰር ተብሎ ከተነገረኝ በኋላ በቃ ለእኔ ከባድ ነበረ። እናትም አባትም ሆና ስላሳደገችኝ ሁለት ፍቅር በአንድ ጊዜ ያገኘሁት ከእሷ ስለሆነ በቃ እስቲ ጌታን ስለማውቀው ማዳን እንደሚችል ስለማምን እስቲ ልሞክር ብዬ church ሙሉ ወንጌል አለ፣ ሙሉ ወንጌል የጸሎት ፕሮግራም አለ። እዛ ሄጄ ሞክር ነበረ፣ ሞክርላት ነበር። እና በቃ ያለሁበትም ነገር በጣም ስለሚያበሳጨኝ እሱንም ለመውጣት ስለምፈልግ በቃ ወደ church መሄድ ጀመርኩኝ። በዛ መካከል ላይ የ invitation ወረቀት ተላከልኝ እና invitation ወረቀት ሲላክልን ከሌሎች ሰዎች ጋር ነበረ ወረቀቱ የተላከው። አጋጣሚ ሆኖ እግዚአብሔር ሲረዳኝ ከነዛ ከተላከልን invitation መካከል ላይ የኔ ብቻ ነው ቪዛ የተመታው። ለእኔ ነው ቪዛ የተመታው። እኔ ይመታልኛልም ብዬ ስላላሰብኩኝ ምንም አልመሰለኝም ነበር። ነገር ግን ኤምባሲ ከመግባቴ በፊት እናቴ እግር ስር ወድቄ "እማዬ፣ በድዬሽ አሳዝኜሽ ከሆነ፣ ብዙ አሳዝኜሽ ያለው ነገር ስላለ ጸልይ፣ በቃ መርቂኝ እናቴ" ያልኳት። ምክንያቱም በእንደዛ ሁኔታ ውስጥ ሆኜ ብዙ ነገር አስቸግራት ነበርና በጣም ብዙ ነገር አደርግ ነበርና እናቴ ይቅር በይኝ አልኳት። በቃ የበደልኩሽ ነገር ካለ ይቅር በይኝ አልኳት። እሷ በአንድ ጊዜ ሰብስባን ለሁላችንም ይቅርታ አድርጋለች እናቴ። በቃ ይቅር ተባባሉ ብላ ሁሉንም አስታርቃ እንደገና ይቅር ብላ ነው እናቴ እንትን ያለችኝ እና መርቃኝ ወደ ጠዋት ወደ ኤምባሲ ከመሄዴ በፊት ማታ ላይ ነው እንደዛ የጸለየችልኝ እና አልተኛውም። እንቅልፍ ምንም እንቅልፍ ሊወስደኝ አልቻለም። እና በኋላ ጠዋት ተነስቼ ሄድኩኝ። እንዳልኳችሁ ቪዛው ተሰጠኝ። በፍጥነት ነው የመጣሁትኝ። ምክንያቱም ሰኞ ቪዛ ተሰጠኝ፣ ሐሙስ ዕለት ቪዛዬን ተቀበልኩኝ። አርብ ዕለት ትኬት ተቆረጥኩኝ። አርብ ዕለት ማታ፣ ቅዳሜ ዕለት ማታ ነው ወደዚህ የመጣሁትኝ እና ምክንያቱም ሰርጉ September 4 ስለነበረ እኔ September 5 ላይ ነው የገባሁትኝ እዚህ ማለት ነው። የእሷ የእህቴ የሰርጉ መልስ ዕለት ማለት ነው እና ከመጣሁኝ በኋላ ብዙ ነገር የተመቸ ነገር አልነበረም። ማለት አንደኛ ወረቀት የለኝም፣ መስራት የምችልበት እንትን አልነበረኝም። ሁለተኛ ገና መጥቼ በ15 ቀኔ ነው እናቴ ያረፈችው እና ያ ሰዓት ለእኔ በጣም ከባድ ነበረ፣ በጣም ከባድ ነበረ እና
በጌታ ነበሩ mother?
መጨረሻ ላይ ጌታን ተቀብላ ነው የሞተችው። Last እንትን ላይ ታውቀዋለች። እኛ ቤት አትከለክልም ነበር፣ ይጸለይ ነበር በጣም። እኛ ቤት በጣም ብዙ አገልጋዮች መጥተው ይጸልዩ ነበር። ፕሮግራም ሮብ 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 ቤት ውስጥ የሚደረግ ፕሮግራም ነበረ ድሮ እና አትከለክልም እናቴ። እንደውም ወደ church እንድንሄድ ነው የምትገፋፋ። በቃ ታውቃለች፣ ግን ያው የሰው ይሉንታ ምናምን ነው እንጂ ትልቅም ስለሆነች ያው ከሰው ጋር እንትን ለማለት ፈልጋ ነው እንጂ ታውቃለች። በቃ ጌታ እውነት አዳኝ እንደሆነ፣ ህይወት መንገድ እንደሆነ she knows because ወንድሜ በጣም ነው ስለ ጌታ የሚነግራት የነበረው። በጣም በቃ በጣም ነበር የሚያወራት ወንድሜ። በጣም like እንደ ጓደኛ እንደ ወንድም ነው ወንድሜ የሚቀርባት። እኔና ወንድሜ በጣም እንቀርባት ነበር እናታችን እና በቃ detail በጣም detail ነው የሚያወራት ስለ ጌታና ያው እንደነገሩኝ እኔ ከዚህ ከመጣሁ በኋላ ጌታን እንደተቀበለች ነግሮኛል። እና በኋላ ያው እዚህ መጣሁ። እዚህ ነገሮች አልተመቻቹም እና በ cash ስራ ነው የጀመርኩት። Cash ስራ መስራት ጀመርኩኝ። ወረቀቴን ጀመርኩኝ። ራሴ ነኝ ወረቀቴን የጀመርኩት፣ ራሴ ከፍዬ ራሴ ነኝ እንትን ያልኩትኝ እና ከዛ ብቻዬን ወረቀቴን ሳልጨርስ ለብቻዬ ወጣሁኝ። ተከራይቼ ወጣሁኝ ማለት ነው። በቃ ራሴን መርዳት አለብኝ ብዬም በቃ depend ሆኜ መኖሩ ከበደኝ። ስለዚህ የራሴን እንትን ተከራይቼ ቤት አገኘሁኝ። ተከራይቼ ራሴን ወጣሁኝ። ከዛ በኋላ ከባድ ነበረ። ብዙ ያለፍኳቸው በጣም ብዙ መከራዎች ነበሩ። ብዙ ያለፍኳቸው ችግሮች ነበሩ። ጌታ ሶስት ጊዜ ነው ከሞት ያዳነኝ። ከኢትዮጵያ እዚህ ከመጣሁኝ በኋላ ያለውን ነው የምነግራችሁ።
እስቲ
ኢትዮጵያ ተርፍ ያለሁኝ።
Yeah, sorry፣ አሁንም አቋረጥኩ። እስቲ አሁን እነዛ መከራዎች፣ ምክንያቱም አድማጮችና ተመልካቾች እንግዲህ ዋናው ዓላማችንም የዝግጅታችን ለሰዎች እንደዚህ አይነት testimony ስንሰጥ ክርስቲያኖች በሚያጋጥመን በማንኛውም አይነት መከራ እንዴት እንደምናልፍ፣ እግዚአብሔር እንዴት እንደረዳን፣ እንዴት እንዳለፍን ነው። እና እስቲ ምን አይነት እንግዲህ አሜሪካ ከመጣ በኋላ የራስን ኑሮ መኖር ከጀመርኩ በኋላ እንዳጫወትከኝ በርካታ መከራዎች አግኝተውኛል ብለሃል። እስቲ ዘርዝራቸው፣ ከመጀመሪያው ጀምሮ ምን አጋጠመ? እንዴት ተሳለፍካቸው?
መከራው አንደኛ ያው ወረቀት አልነበረኝም። እሱ ራሱ አንድ challenge ነበረ። የምሰራው 5 ወጥቼ ከቤት ከእንቅልፌ የምነሳው 4 ነው። ከእንቅልፌ የምነሳው ሻወር ወስዳለሁ፣ ልብሴን እንትን ብዬ ሶስት transportation ነው የምጠቀመው። ሁለት ባስ፣ አንድ train ነው የምጠቀመው። North ላይ ነበር ስራው። Gold Star የሚባል company ነበር የምሰራው እና በጣም በጣም ከባድ ስራ ነበር በጣም፣ ምክንያቱም እኔ እንደዛ አይነት ስራ ሰርቼ አላውቅም። የሸክም ስራ ሰርቼ አላውቅም እና ለእኔ ከባድ ነበረ። Delivery ነው ስራው። Delivery ስራው truck ጠዋት ላይ truck ይመጣል። Truck ሙሉ ነው እቃ የምንጭነው። ብዙ አይነት እቃዎች አሉ። የሚጠጡ sweet ነገሮች አሉ። እነ pop አሉ፣ እነ ኮካኮላ ምናምን፣ ፔፕሲ፣ ሌላ የተለያዩ ጁሶች የሚጠጡ፣ ስኳር አለ፣ rice አለ፣ የተለያዩ በቃ ለሸቀጣ ሸቀጥ ሱቆች የሚሆን ነገር ነው የምንጭነው። አንድ truck ሙሉ ነው የምንጭነው፣ ለሁለት ነው የምንጭነው። ያንን ከጫንን በኋላ ከሹፌሩ ጋር ወጥቼ በየሱቁ እያወረድን ማከፋፍለው ነው የነበርኩ፣ እየተሸከምኩ ማከፋፍለው። ወገቤ ቁርጥ ብሎ ነበር ወደ ቤት የምገባው። ብፈልገው በቃ መተኛት ብቻ ነው፣ ሌላ ምንም ነገር፣ በጣም ድካም አለው። ያንን ስራ ለ7 ወር ምናምን ያህል ሰርቻለሁኝ። ከዛ በኋላ ሙስሊሞች ናቸው። በእንደዛ እዛ ጎልድ ስታር እየሰራሁኝ በጣም ጌታን እፈልግ ስለነበረ አንድ church ላይ ገባሁኝ።
አዎ፣ በዚህ አጋጣሚ እዚህ መጥተህ ጌታን እዚህ ነው ባካረክበት ለመጀመሪያ ጊዜ እንትን ማለትህ ነው ወደ ጌታ?
አዎ፣ ወደ ጌታ ማለት እዛ ዝም ብዬ እንደነገርኩ እናቴ እንድትድን ካለኝ ፍላጎት የተነሳ ወደ church እሄድ ነበረ። ግን በቃ ለራሴ ሳይሆን እናቴ እንድትድን ነው የሚሄድ የነበረው። በትክክለኛው ግን እዚህ ጌታን ፈለግኩት። ጭንቀት ነበረኝ፣ stress ነበረኝ። የእናቴ ሞት ሁልጊዜ ያስለቅሰኝ ነበረ። ህልም አያለሁኝ፣ ስለ እናቴ ህልም አይ ነበረ። እናቴ መታ ብዙ ነገር በቃ በጣም ብዙ የሚያስጨንቁ ነገሮች ህልም አይ ነበረ። በቃ ምንም ሳታደርግልኝ እንደዛ አይነት ህልሞች አይ ነበረ እና በጣም ያስጨንቀኝ ነበረ። መካሻዬ ጊዜ ሲደርስ እያልኩኝ ራሴን በራሴ የምፈጥራቸው ነገሮች ነበሩ እና በጣም ነበር disturb ማድረገው። ማለት ለእናቴ ብዙ ነገር ማድረግ ፈልግ ነበር። አንድ ልጅ ለእናቱ ማድረግ የሚፈልገውን የሚመኘውን ነገር አሁን ማድረግ የምችልበት time ላይ ነኝ። እናቴ ትንሽ ብትቆይ ብዬ እንደገና አላገባውም፣ እግሯን ስሜ ፈልጋለሁ። እንደ ማንኛውም ልጅ እግሯን ስሜ መውጣት ፈልጋለሁኝ። እናቴ ሳትድርኝ why? በቃ ይሄ ነበር ጥያቄ እና ለእኔ በጣም ከባድ ነበረ ያኔ ያለፍኩባቸው ጊዜያቶች። በቃ በጣም እሷ በህልሜ በጣም ትመጣ ነበር እና ጭንቀቱ over ሲሆንብኝ ነው church መፈለግ የጀመርኩትኝ እና አጋጣሚ church አገኘሁኝ፣ አንድ church አገኘሁኝ። እዛ church እንሄድ ነበረ እና outreach አገልግሎት ሁሉ ወጥቼ እናገለግል ነበረ። ፓስተር ተመስገን ይባላል። እንደገና የኤርትራውያኖች አሉ። አባቴ ኤርትራዊ፣ የኔ አባቴ ኤርትራዊ ነው እና እንደዚህ አይነት feeling የለኝም። ያው ግን በቃ አባት በጣም ስለማላውቀው፣ የአባቴን ጣዕም ስለማላውቀው በቃ ብዙ ውስጤ ውስጥ ብዙ ጥያቄዎች ነበሩ እና ትንሽ ትግርኛ ሞክራለሁኝ እና ኤርትራውያኖች ከኛ ጋር መጥተው ያገለግሉ ነበር። Nice person፣ በጣም በጣም ጌታ የባረካቸው፣ ለጌታ በጣም ቅንነት ያላቸው፣ በጣም ብዙ በቃ በጣም ብዙ ኤርትራውያኖች አሉ። በቃ ስለ ጌታ ብዙ ነገር መሆን የሚሆኑ በቃ አሉ እና ከነሱ ጋር outreach ስናገለግል አንድ ከነአን ትባላለች፣ እዝስቲ አሉ ሰዎች እና ከነሱ ጋር እነ ሳራ የሚባሉ ከነሱ ጋር outreach እናገለግላለን እና በቃ በጌታ እንዳድግ በጣም በቃ ይከታተሉኝ ነበር በጣም እና የኔን ሁኔታ ስለነገርኳቸው እና በቃ ጭንቀቴ ምንም ሊያቆም አልቻለም። ግን በዛ መካከል ላይ አንድ ቀን church ላይ ሄጄ church እንሂድ ብለው ምሳ በላንና አልሄድም አልኳቸው እና የሆነ ነገር በቃ ጨንቆኛል በቃ እንትን ከዛ ነው መሄድ አለብህ ብላኝ ምሳ በልቼ የመጣው ስለው አብረን ነው የምንሄደው ብላኝ ከነአን ትባላለች። አብረን ምሳ በላን እና church ይዘን ሄድን። Church ይዛኝ ሄደች። Church እንደሄድን ጸሎት ተጀመረ። ጸሎት እንደተጸለየ እንደተጀመረ ወደኩኝ እኔ እና ወደኩኝ። ከዛ በኋላ ጸሎት ይደረግልኝ እንደነበር አስታውሳለሁ። ከዛ በኋላ ያለውን እነሱ ነው የሚነግሩኝ እና መድኃኒት ተደርጎብኝ ነበረ። በፊት ኢትዮጵያ እያለሁኝ መተት ተደርጎብኝ ነበረ።
ስራ እንዳልሰራም ነገሮቼ እንዲያዝ ምናምን ተደርጎብኝ ነበር እና ትንሽ እንደቆየ መለፍለፍ ጀመርኩኝ። አሁን እነሱ እንደሚነግሩኝ ስለፈልፍ ነበር። እኔ ምንም የማውቀው ነገር አልነበረም። በኋላ ብዙ ነገር ተናገርክ ነው ያሉኝ። ያንን ጸሎት እንደተደረገልኝ ከዛ በኋላ ተነሳሁኝ። ከተነሳው በኋላ ሲነግሩኝ አጋንንት ወደ 50 አጋንንት እንደወጣልኝ እና የሆነ ነገር እንደተደረገብኝ ነው የነገሩኝ። በኋላ ከሰዓት ከነሱ ጋር መዋል ስለነበረብኝ ቸርቹ አለቀ። ቸርቹ ካለቀ በኋላ ከነሱ ጋር ነበርኩኝ እና ከነሱ ጋር ውዬ አንድ church አለ የፓስተር፣ ረጅም ጊዜ ስለሆነ ፓስተር ማን ነበር? አሮን ማን ወደ ስኔሊንግ አካባቢ ነው፣ የፋሲካ ወደዛ አካባቢ ፋሲካ ሬስቶራንት ይባላል። ወደዛ ጀርባ አካባቢ ነው። Seven Days ነው ምናምን ነው የቸርቹ ስም መሰለኝ። እና እዛ አጋጣሚ ኮንፈረንስ ነበራቸው። ኮንፈረንስ ሄድኩኝ እና ኮንፈረንስ እዛ እየተካፈልን እያለ እንደገና ወደኩኝ፣ ድጋሚ ወደኩኝ። ከዛ በኋላ ወደ ጸሎት ወደ ልዩ ክፍል ይዘውኝ ሄዱ። ተጸልዮልኝ ድጋሚ ከአጋንንት ነፃ ወጣሁኝ። ያንን እንደዛ አለፈ። በኋላ በቃ ጥማቴ አንድና አንድ ነገር ነበር። በቃ የእግዚአብሔር ቃል የሚገርማችሁ እዚህ ላይ ሳልናገር ማልፈው ይሄ ሁሉ የመጣብኝ ከእግዚአብሔር ቤት በመውጣቴ ነው። ምክንያቱም ከልጅነቴ በእግዚአብሔር ቤት ነው ያደግኩትኝ። ከእግዚአብሔር ቤት ወጥቼ ግን ዓለም ላይ የተለያየ ነገሮች ሳደርግ አጋንንት በጣም ነበረ እየተጫወተብኝ በብዙ ነገር ብዙ life ኤን አበላሽቶታል። እና ከጌታ ስንወጣ ምንድነው የተማርኩት? ከጌታ ስንወጣ መጸለይ ይችል ነበረ፣ ቃል በደንብ ይችል ነበረ። እና ከጌታ ቤት ስንወጣ ምንድነው የተማርኩትኝ ነገር? ከእግዚአብሔር ቤት ስንወጣ አጋንንት ብዙ ነገሮቻችንን እንደሚበላው ነው የተረዳሁት። ምክንያቱም የእግዚአብሔርን ቃል ጠፍቶብኝ ነበር። Plus መጸለይ አልችልም። መጸለይ የሚባል ነገር አልችልም። ምንም በቃ ምንም ነገር በቃ ምንም አይነት ጸሎት መጸለይ አልችልም። በቃ ስወጣ ጌታ ሆይ መንገዴን ጠብቅ ምናምን በቃ በአጭር ጸሎት ነበር የምጸልየው። እና ከእግዚአብሔር ቤት መውጣት ከጌታ እጅ መውጣት ማለት ብዙ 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 ነገር እንደሚያስከፍለን በጣም ገባኝና ምን ፈለግኩኝ? የሚሄድበት church የነበረበት church ቃል መማር ፈለግኩ። የሚያስተምረኝ አልነበረም። ምክንያቱም ባዶ ቤት ሆነህ ምንም ነገር ልታደርግ አትችልም። ባዶ ሆኜ ውስጤ ባዶ ሆኖ መስራት የምፈልገው ነገር መጸለይ ካልቻልኩኝ፣ ቃሉን ሳነብ ቃሉን መረዳት ካልቻልኩኝ ቢያንስ ሰው የሚያግዘኝ ፈለግኩኝ እና አንድ እህት አለች እና እሷን አናገርኳትኝና እሷ ወደ church ይዛኝ ሄደች። ጌታ ይባርካት፣ በጣም ዘመኗ ይባረክ። በጣም በጣም እግዚአብሔርን የምታገለግል ነች። አሁንም ኦንላይን ላይ ታገለግላለች እና church ይዛኝ ሄደች። እዛ church Eagle Christian Worship ፓስተር ስለሽ ይባላል። እዛ church ሄድኩኝ። ከእሱ ጋር አስተዋወቀች እና የሚገርማችሁ ነገር አንድ ያለፍኩት ነገር አለና አጋንንት ተፈውሼ እሁድ ዕለት ማለት ነው። አጋንንት ተፈውሼ ተጸልዮልኝ ተፈውሼ ሰኞ ዕለት ስራ ልገባ ሲሄድ ያ በጣም ነው የሚወደኝ። የምሰራበት የነበረበት መስሪያ ቤት፣ በ cash እሰራለሁ ያልኳችሁ መስሪያ ቤት በጣም ነው የሚወደኝ። በጣም ነው በቃ ከሌሎች ስፓኒሾች ጋር ነው አብረን የምንሰራው እና ስፓኒሾች አንዳንድ ነገሮች ሲያደርጉብኝ በጣም ነበረ ለእኔ ነበረ የሚቆረቆረው ምን የሚለው። እና ያን ቀን ወደ ስራዬ ሲሄድ "Get out" ነው ያለኝ።
ለምን?
ሂድ ወደ አለኝ። ምክንያቱም ሲጸለይልኝ የተነገረኝ ነገር ስላለ የሆነ ነገር ገባኝ። ምክንያቱም አሁን የኔና መንፈስና የእሱ መንፈስ አልተስማማም። ያን ጊዜ ምንም እንትን ያው ተሸክሜ የነበርኩት ብዙ ነገር ስለነበረ ያን ሰዓት ላይ ምንም ችግር እንትን አላለብኝም። ግን ተፈውሼ ነፃ ሆኜ ምንም ነገር ያደረግኩት ነገር የለም፣ ጥፋት ያጠፋሁት ነገር የለም፣ እንትን ያልኩት ነገር የለም። Immediately ነው "Get out፣ በቃ ከዛሬ ጀምሮ አትሰራም" ብሎ ነው ያባረረኝ። እንግዲህ ያስቡት፣ work permit የለኝም፣ ቤት ኪራይ ተከራይቼ ነው የምኖረው እና ቀጥታ ተመልሼ ወደ ማለት ወደ በጣም ጌታ ይባርከው ታረቀኝ ይባላል። እዚህ ባለቤቱ ትዕግስት ትባላለች እና ነገርኩት። ስነግረው ምንም ነገር አላቅማማም። ቀጥታ እኔ ቤት ትኖራለህ፣ እግዚአብሔር ነገሮች እስከሚስተካከሉ ድረስ እኔ ጋር ትኖራለህ አለኝ። ወደ እሱ ጋር ነው ቀጥታ የሄድኩትኝ። ከዛ በኋላ እሱ ጋር የተወሰነ ጊዜ እየኖርኩ እያለ ጌታ እግዚአብሔር ስሙ ይባረክ፣ work permit መጣ፣ እንትኔ መጣ፣ work permit መጣ፣ social security work permit ኤ። ከዛ በኋላ መታወቂያን አደስኩኝ ምናምን እና አጋንንት ከመያዜ በፊት ግን ሁለት የሞት አደጋ አጋጥሞኝ ነበረ። አንዱ US Stadium ይባላል ሚኒያፖሊስ። የኛ ሚኒሶታ ውስጥ ሁለት Twin City ነው የሚባለው፣ ሴንት ፖል እና ሚኒያፖሊስ ይባላል እና ሚኒያፖሊስ US Stadium train station በማላውቀው ነገር ባቡር ውስጥ ራሴን ላጠፋ ልከት ነበር ከመፈወሴ በፊት። ራሴን ላጠፋ አንድ ክርስቲያን ነች፣ ምስክርነት አለች፣ እሷ መመስከር ትችላለች። እሷ ነች አንገቴን ይዛኝ ያወጣች። አንድ ጊዜ ደግሞ ከኮሎምቢያ ሃይት ምኖረ ፍሬድሊ የሚባል ቦታ ነበረ። ኮሎምቢያ ሃይት ምሳዬን በላሁኝና ምንም አላውቅም፣ የት እንደሚሄድ አላውቅም። ዝም ብዬ almost 1 hour ምናምን ይሆናል walk አድርጌ ሚሲሲፒ ወንዝ ውስጥ ልገባ ስል የ truck ክላክስ ነው ያዳነኝ። የክላክ ማለት የ truck የሚያልፍ truck ልሻገር፣ ወደ ሚሲሲፒ ልሻገር ስል በትክክለኛ መንገድ ስላልሆን ዳገት እየወጣ ነበር። ክላክስ ነፍቶ ነው ወደ ራሴ የተመለከትኩና ደነገጥኩኝ።
ይሄ ማለት፣ ይቅርታ፣ ይሄ ማለት እንደገና ከተጸለየልህና ወደ ጌታ ከተመለስክ በኋላ ማለት ነው?
No, ከመጸለዩ በፊት ነው ይሄ ነገር የሆነው። ጸሎት ከመደረጌ ከመፈወሴ በፊት ነው ይሄ ነገር የመጣው እኔ ላይ ማለት ነው። በኋላ ላይ ነው ወደ ጸሎት እንዳልኳችሁ ጸሎት ሄጄ የተፈወስኩትኝ እና ከዛ በኋላ stress ኤ ጠፋ። እናቴን በህልም ማያት ነገር እንደ በፊቱ ይመጣል፣ እንደ በፊቱ ግን አይደለም። በጣም አለቅስ ነበረ። 3 ዓመት ነበረ ሳለቅስ የነበረው በእናቴ ሞት፣ ምክንያቱም ብዙ ጥያቄዎች ስለነበሩ ውስጤና ግን ቀለለኝ። በጣም ብዙ ነገር ቀለለኝ። አንደኛ ምንም የሚይዘው ነገር በረከት የለውም ነበር እና ገንዘብ አገኛለሁ፣ ምንም በረከት የለውም እና በቃ ካለኝም ላይ family መላክ አለ፣ ወደ family ልካለሁኝ፣ የሆነ ነገር እንትን ሲል የሆነ ነገር አድርጋለሁ፣ ግን blessing የለበትም። በረከት በቃ በረከት የሚባል ነገር የለም ነበር። በኋላ ስራውን ወጣሁኝ፣ እሱ ጋር እንትን አልኩ። Work permit ኤ እንደመጣ immediately ስራ apply ያደረኩኝ፣ ስራ ጀመርኩኝ። እግዚአብሔር ይመስገን Eagle Christian Worship ፓስተር ስለሺ በጣም ይጸልዩልኝ ነበር። በቃ በጣም በእንባ ነበረ ማለቅሰው። በቃ ሁሌ Tuesday ጸሎት ፕሮግራም አለና ጸሎት እጸልይ ነበረ። ከዛ በኋላ ህልም ማየት ጀመርኩ።
እና ፓስተሬ ሊናገር ይችላል። እኔ ምንም ምን አይነት ጉዳይ ውስጥ እንዳለ አላውቅም። ምን አይነት situation ውስጥ እንዳሉ ቸርቹ አላውቅም። እና ህልም አየሁኝ እና ጸሎት ፕሮግራም ላይ ፈራሁኝ። በአንድ ጊዜ እንዴት እንደዚህ አንደኛ ህልም አየሁኝ ብዬ እንዲህ ስናገር ፈራሁኝ እና ያዝኩትኝና የሆነ ቀን ጸሎት ላይ ግን በቃ ተናገር ተናገር አለኝ። ስንጸልይ የጸሎት እንትን ላይ እኔ ህልም አይቼ ነበረ ብዬ ህልሙን እንዳለ ነገርኩት ለፓስተር ስለሺ ማለት ነው። ደነገጠ።
ምን አይነት ህልም ነበር ያየኸው?
ህልሜን ያየሁትኝ ምንድን ነው? ፓስተሬ ድንጋይ አሸክሞትኝ፣ ትልቅ ድንጋይ አሸክሞት ላበላብ እየሆነ ነው ወደ ላይ ወደ ዳገት ላይ ነው እየወጣ የነበረው እና ብዙ ሰዎች ናቸው እና ያንን ድንጋይ ያሸከሙትኝ። ከዛ በኋላ የማላውቀው በቃ አላውቀውም፣ ብርሃን ነው እየወጣ ያለ ደረጃ ነው፣ ትልቅ ደረጃ ነው የሚወጣው፣ ዳገት ደረጃ ወደ ዳገት ወደ ላይ ነው የሚወጣው። እና የሚገርማችሁ ከዳርም ከዳርም ምንም አይነት የሚይዘው የሚደገፈው ነገር አልነበረም። እና ያንን እየወጣ እያለ ከዛ በኋላ ያንን እላዩ ላይ የነበረውን ድንጋይ ሲነሳለትኝና ላበላብ ሆኗል እና ድንጋዩ ሲነሳለትና ሲቀለው አየሁኝና ብዙ ሰዎች እሱን ከኋላ በቃ ከኋላ በድንጋይ ጀርባ ጀርባውን እየመቱት ጀርባ ጀርባውን እየመቱ እያሳደዱት ነበር ያየሁትኝና ያንን ነገር ስነግረው ደነገጠ። ምክንያቱም በዛን ሰዓት ላይ እኔ የነገርኩበት ሰዓት ላይ እሱ የሆነ ፈተና ውስጥ ነበረ፣ የሆነ እና እኔ ምንም ማውቀው ነገር የለም፣ ገና አዲስ ነኝ፣ ስለ ቸርቹ ምንም ማውቀው ነገር የለም እና ይህንን ስነግረው ደነገጠ። ከዛ በኋላ ብዙ ህልም ማየት ጀመርኩኝ። በጣም ብዙ ህልም አይቻለሁኝ። Even በቅርብ አሁን ከታመምኩኝ በኋላ ራሱ እሱን በኋላ ብናገረው ይሻላል። በኋላ በቃ ያንን ህልም አየሁኝ። ከዛ ተጸለየበት፣ በህልሙ ዙሪያ ተጸለየበት ምናምን እግዚአብሔር መፍትሄ እንደሚሆን ተጸለየ እንትን አለ። የሚገርማችሁ ያ ነገር በአጭር ጊዜ ውስጥ ያ ነገር solution አግኝቶ ነገሩ በሰላም አለቀ እና እግዚአብሔርን ሲያመሰግን ነበረ ፓስተሬ እና እግዚአብሔር ረድቶት ብዙ ነገሮች ተስተካከሉለትኝ፣ ብዙ ነገሮች እንትን አሉለትኝ እና እንደውም የአንዱን የእንትኔን እዛ ምስክርነት ቪዲዮ አለኝ። ዛሬ አመት ሆነኝ እንደዚህ ከሞት ያመለጥኩበትኝ ብዬ የመሰከርኩበት Eagle Christian Worship እንትን ላይ ምስክርነት አለኝ፣ እግዚአብሔርን ሳመሰግን ማለት ነው። እና ከዛ በኋላ እንግዲህ ብዙ አይነት መከራዎች መጡብኝ። በቃ ማድረግ የነበረብኝ አውራ ነበረ ከክርስቲያኖች ሰዎች ጋር እንትን ነበረ። በጣም ብዙ እፈተን ነበረ። በተለያየ ነገር ፈተናዎች ነበሩብኝ። ከጌታ ጋር ከተጠጋሁኝ በኋላ በቃ ብዙ የሚያስቸግሩ ነገሮች አሉ። ብዙ ይዣቸው ተሸክሚያቸው የኖርኳቸው ብዙ ሱሶች ነበሩና በቃ በጣም ብዙ ያስቸግረኝ ነበር። እዚህም መጥቼ ከጌታ ጋር ሆኜ በቃ more እንደውም በጣም ከእግዚአብሔር ጋር መጣበቅ ሲጀምር ሱሶቹ በጣም በቃ በጣም ይፈትኑኝ ነበር። አፍንጫ ሲጋራ አፍንጫ በቃ ይሸተኛል እና አጭስ አጭስ ሁሉ የሚለኝ time ነበር እና አንድ በጣም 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 የምወደው ሰው አለ የሚጸልይልኝ እና አሁን በህይወት የለም እና በጣም በቃ ምንድን ነው ማድረግ ያለብኝ ብዬ ሳማክረው ምን አለኝ፣ ጾም ጸሎት ይዘህ ጸልይ አለኝ። እኔ ጾም ጸሎት የሚባል አላውቅም፣ ከምንም ጾም ጸሎት ጾሜም ምን ብዬም አላውቅም እና አሁን እንዴት ነው የምጾመው አልኩኝ እና ዝም ብዬ መጽሐፍ ቅዱስ አገላብጣለሁኝ እና በኋላ ከነአን ጌታ ኢየሱስ ይባርካት፣ በእድሜ ልጅ ነች፣ በጣም እግዚአብሔር በጣም ብዙ የቀባት ሳራ እነ ሳራ ከነ ቤተሰቦቿ በጣም መልካም family ዎች ናቸው።
እነሱ አንዳንድ ነገር መከሩኝ እና እንዴት መጾም እንዳለብኝ፣ እንዴት እንትን እንዳለብኝ ነገሩኝ። ከዛ በኋላ ኮሎምቢያ ሀይት ተከራይቼ ገብቼ ነበረ እና ኤርሚያስ ይባላል። በጣም መልካም ሰው ነው። በጌታ አይደለም ግን በቃ በጣም nice person፣ still ይጠይቀኛል። አሁን ድረስ ይጠይቀኛል፣ ይደውልልኛል፣ እንዴት ነህ ይለኛል። እና በኋላ እንዴት መጾም እንዳለብኝ በቃ ቤቴ ተንበርክኬ መጽሐፍ ቅዱስ እያነበብኩኝ እንትን እያልኩኝ በቃ መታገል ጀመርኩኝ። አሁንም Bible የሚያስተምረኝ ሰው አልነበረም። ነገር ግን ያን church ወደድኩት። ምክንያቱም የሚያስተምረው ቃል powerful ነበር፣ በጣም powerful ነው እና በቃ ልቤ በጣም ይነካ ነበረ በሚናገረው ነገር። በቃ ሁሌ በእንባ ነበረ። በቃ እዛ ቤት ተነክቼ ነበረ የምወጣውና በጣም የእግዚአብሔር ሰው ነው። በጣም እግዚአብሔርን የሚወድ ፓስተር ነው። ከእሱ ጋር የሚሰራ መስፍን የሚባል አለ። በጣም ጌታ ይባርካቸው። በጣም መልካም ሰዎች ናቸው። አሸናፊ ይባላል። ከነ ባለቤቱ ቤተልሔም ትባላለች ባለቤቱ እና በጣም still በጣም ይጠይቀኛል። አሸናፊ በጣም nice person እና በጣም በጣም ብዙ ነገር ይመክረኝ ነበረ። ታምሜም ቤቴ ድረስ መጥቶ ጠይቆኛል። በጣም ብዙ help ያደረገኝ ሰው እና በዚህ ላይ እግዚአብሔር ይባርካቸው። እና ያንን እንደዚህ አይነት life እየኖርኩኝ እያለ ነው በቃ ጌታን አብዝቶ በቃ አብዝቶ መጸለይ፣ አብዝቶ ከጌታ ጋር መሆን፣ እንደዛ እየሆንኩኝ እያለ 2022 November ላይ work permit የተቃጠለ እና 2022 November ላይ work permit የተቃጠለ። ከዛ በኋላ የምሰራው ስራ አጣሁኝ። አጋጣሚ አንድ ሰው ሀሳብ ይሰጠኝና detail wash እንድሰራ ይነግረኛል። ከዛ በፊት Prime Flight የሚባል፣ Prime Flight Aviation የሚባል airport ውስጥ ሰራ ነበረ። Detail washing ነው፣ አውሮፕላን ላይ ነበር የምንሰራው፣ detail ነው የምሰራው እና experience ኡ ነበረኝ እዛና እንደዚህ ሀሳብ ሲያቀርብልኝ ምንም እንትን አላልኩኝም፣ ምንም አላቅማማውም እና ወዲያውኑ ወደ detail wash ማለት ማንንም ሰው ጋር depend ሆኜ መኖር ስላልፈለግኩኝ የራሴን ስራ ፈጥሬ ስራ እንትን እስከምል ድረስ የራሴን፣ እግዚአብሔር ይባርከው፣ የዱከም ሬስቶራንት ባለቤት አቶ ደረጀ በዳሶ በጣም ጌታ ይባርከው። በጣም መልካም ሰው ነው። በጣም በጣም ድንቅ ሰው ነው። ከነ ባለቤቱ እግዚአብሔር ይባርካቸው። እና እሱ ቦታ ሰጠኝና ኤሌክትሪክ እንድጠቀም አድርጎ የተወሰነ እቃዎች ገዝቼ እዛ detail ስራ መስራት ጀመርኩ። ታክሲዎች ይመጣሉ፣ የተለያዩ እንትኖች ይመጣሉ እና ያንን ስራ መስራት ጀመርኩኝ። በቃ ለቤቴን ክራይን እየከፈልኩ የራሴን በስነ ስርዓት እንትን እያልኩኝ ምንም እንደዚህ አይነት እንትን ውስጥ በእንደዚህ አይነት ሁኔታ ውስጥ ማለፍ ጀመርኩኝ። ልክ 2022 last ላይ 23 ከመግባቱ November December ላይ ወረቀት መጣ። Work permit የታደሰ በአመቱ ማለት ነው። አንድ አመት ሙሉ ሳይታደስ አንድ አመት ቆይቶ መጣ። በስልክ አነጋግራቸው ነበረ። በኮቪድ ምክንያት ውጪ ስላሉ ነው ሰራተኞች፣ ለዛ ነው ያልመጣው ይሉኝ ነበረ እና ያን ሰዓት ላይ በአንድ አመት ከአንድ ወሩ ወረቀት ይመጣልኝ። ከዛ በኋላ immediately አመለከትኩኝና airport ስራ ገባሁኝ። ለጊዜው ማለት ቶሎ ለሚቀጥረኝ ስራ፣ ምክንያቱም ካለሁበት ነገር አንጻር ብዬ ቶሎ ወደ እዛ ስራ ገባሁኝና airport ውስጥ ስራ መስራት ጀመርኩኝ። ስራዬን እየሰራሁኝ January ላይ ነው ስራዬን የጀመርኩትኝ። January last አካባቢ ላይ፣ ከዛ February፣ March፣ April እንደሰራሁኝ ያመኝ ጀመረ። ህመም ያመኝ ጀመረ እና አንዳንድ ነገር መርሳት ጀመርኩ። ማለት መርሳት በቃ ይበሳጫለሁ። ድርቀት ነው የሚያመኝ ብዬ ተልባ ቤቴ ተልባ ከኢትዮጵያ አስልኬ ተልባ ጠጣ ነበረ። እጮኛ አለችኝ እና ኢትዮጵያ እሷ ተልባ ላከችልኝ። እህቴ ደግሞ በሶ ላከችልኝ፣ ቤቲ ትባላለች። እና ያንን እያደረግኩ ጠጣለሁኝ። ሆዴ እንዲለሰልስ ብዙ ነገር እሞክራለሁኝ። ግን ህመሙ እየባሰ መጣ። አቅም አሳጣኝ። በኋላ airport እየሰራሁኝ shutter ን ከፍቼ በ scan አድርጋ ነው shutter የምንከፍተው። Scan አድርጌ shutter ኡን ከፍቼ የመውጫዬ ሰዓት ስለነበረ ሰዓት ደረሰብኝ ብዬ ወደ shutter ኡን ሳልዘጋ ወደ office sign አድርጌ ልወጣ ወደ office ሄድኩኝ። ከዛ immediately ከፖሊስ የ airport ፖሊስ ደወለልኝ። የ airport ፖሊስ ደወለልኝ እና shutter ኑን መልስ አልዘጋህም፣ the last scan ያደረግከው አንተ ነህ። ስለዚህ ከዛሬ ጀምሮ ከስራ ተባረሃል ብለው እንትን ወረቀት ሰጡኝ። ፍርድ ቤት እንድቀርብ አደረጉኝ። ፍርድ ቤት June ላይ ነበር የተቀጠርኩትኝ። ከዛ በኋላ ያው ደረሰ June፣ April ላይ ነው የወጣሁትኝ። May አልሰራሁም። ያው June ላይ ወደ ፍርድ ቤት ቀረብኩኝ። ከዚህ በፊት ያው ምንም ጥፋት አጥፍቼ አላውቅም፣ እንትን አይደለም። ስለዚህ 250 ብር እንድትቀጣ ብሎ ፍርድ ቤቱ እንትን አለ። ከዛ አለቀስኩ። በቃ እኔ ያለሁበት condition እንደዚህ ነው ብዬ ነገርኳቸው እና ዳኛዋ አዘነች እና አወራቻቸው። አብሯት ያሉትን ከጎን ያሉትን እንትኖች አናገረቻቸው እና ከዛ በኋላ በቃ 50 ብር እንዲከፍል ተብሎ ታዘዘ። ከዛ በኋላ okay ብዬ ያንን እንትን ብዬ ወደ ቤት ተመለስኩኝ። ከዛ በኋላ አሁን ደግሞ ስራ work permit መጥቶ አሁን ደግሞ እንደዚህ ሆንኩ፣ airport መስራት አልችልም እና ምን ማድረግ አለብኝ ብዬ አንደኛ እያመመኝ ነው፣ የምሰራበት አቅምም እየኖረኛ በጣም ሆዴን ይቆርጠኛል። በቃ ሆዴ ትክክል አይደለም፣ ምበላው ምግብ አይስማማኝም፣ እንቅልፍ እምቢ እያለኝ ነው። በጣም stress ውስጥ ገባሁኝ። በጣም እየተጨናነኩኝ እያለ የምጨናነቀው ለምንድን ነው? እንዳልታከም ኢንሹራንስ የለኝም። Because ከስራ ወጥቻለሁኝ። ሄጄ ለመታከም system ኡን ብዙ ስለማላውቀው እንዴት አድርጌ መታከም እንዳለብኝ ምንም አላውቅም እና አንዱ ዝም ብለህ ሄደህ ታከም አለኝ። ፈራሁኝ። Because እዳው መጥቶ እኔ ላይ ነው የሚያርፈው እና ለመታከም በጣም በቃ እንትን አልኩኝ፣ በጣም ፈራሁኝ እና July ገባ፣ July 10፣ July 12 እያለ ቀጠለ። July 21 ሌሊት ላይ፣ እንግዲህ July 19 ላይ ነው ምግብ የበላሁትኝ። ከዛ በኋላ ምግብ እምቢ ብሎኛል፣ አልበላሁም። 20 ላይ አልበላሁም። 21 ለ22 ማለት ሌሊት ላይ በጣም ላብ በላብ ሆኜ ካልጋዬ ላይ አቅም አጥቼ ወደቅኩኝ። ከዛ በኋላ እየተንፏቀቅኩ ወዲያውኑ ወደ bathroom ገባሁኝ። ቀዝቃዛ ውሃውን ከፈትኩኝ። በእግሬ ቀዳዳውን ደፍኜ ውሃው እስከሚሞላ ድረስ እዛ ውስጥ ስል ትንሽ resist አገኘሁኝ። በጣም ላብ በላብ ነበር። ከዛ ያው ሻወር ወስጄም ብዬ ታጥቤም ብዬ ወደ መኝታ ቤቴ ግድግዳ እየተደገፍኩኝ ገባሁኝ። ቱታ አወጣሁኝ። ቱታ ለበስኩኝ፣ ሸበጤን አደረግኩኝ፣ ቲሸርት አደረግኩና immediately 911 ነው የደወልኩት። ምክንያቱም በቃ ምሞት ነው የመሰለኝ። በጣም እንትን ብያለሁ። ሰው የለኝም፣ ከአጠገቤ ሰው የለም ካለ እግዚአብሔር በስተቀር። በጣም እንደዚህ ታምሜ 911 ደውዬ immediately መጡ እነሱም። ከዛ በኋላ ቀስ እያልኩ እየተደገፍኩ በሩን ከፈትኩኝ። ተሸክመውኝ ይዘውኝ ገቡ። ሲሄድ ወይ በቃ ወዲያውኑ ነው ግሉኮስ፣ ወዲያውኑ ግሉኮስ አደረጉልኝ ምናምን። ከዛ በኋላ ያለውን ነገር አላውቅም። ሆስፒታል ደርሼ እስከነቃሁበት ሰዓት ድረስ አላውቅም። እና ከሌሊቱ 3 ሰዓት ላይ ነበር ይሄ ነገር የተፈጸመው። ተነስቼ ሰዓት ስላየሁኝ ማለት ስነሳ 3 ሰዓት ለሶስት አስር ጉዳይ እንደዚህ ይሆን ነበረ። ልብሴን ቀይሬ ስልክ ልደውል ስል ለ3 አስር ጉዳይ ይላል። That means ሌሊት ማለት ነው። ከዛ ሆስፒታል ገባሁኝ።
ሆስፒታል ገብቼ ሕክምና አደረጉልኝ። ይወጣሉ፣ ይገባሉ፣ ይመረምሩኛል። ያለሁበትኝ room emergency room ላይ ነበርኩኝ። ነጋ። ከነጋ በኋላ almost ወደ 10 11 አካባቢ ላይ ወደ room ይዘው አስገቡኝ። Room ይዘው ገባሁኝ። ከዛ CT scan መነሳት አለበት ተባልኩ። CT scan ተነሳሁኝ። ይሄ ማለት በ22 ከሰዓት በኋላ ማለት ነው። ከዛ ነቅቻለሁኝ። ግሉኮስ ግን እጄ ላይ አለ። ከዛ ምንድን ነው አልኳቸው። ምንም ሊነግሩኝ አልቻሉም። ከዛ በኋላ ላስረዳቸው አልቻልኩም። I need to interpreter አልኳቸው። Interpreter አስተርጓሚ እፈልጋለሁ ለማውራት አልኳቸው። Interpreter በእንትን በ iPad አድርገው interpreter አድርገው ማውራት ጀመርኩኝ። እስከዛ ድረስ ምንም የተገኘ ነገር የለም አሉ። አሁን ግን ስትታይ ደህና ነህ፣ አሁን ቢሄድ ምንም አይደለም፣ ወደ ቤቱ ቢሄድ ምንም አይደለም ብለው ዶክተሮች የነበሩት ዶክተሮች እንደዛ ሲሉኝ፣ አንዷ መካሻ ደግሞ I think ስሟ መካሻ፣ ዶክተር መካሻ ነች። የክሊኒኩ ዋና እንትን ነች እና በጣም በጣም መልካም እንትን ነች። አይኑ ላይ የሚታየኝ ህመም አለ፣ no መውጣት የለበትም። አሁን ድጋሚ ደምንና ሙሉ CT scan መነሳት አለበት አሉኝ። ከዛ በኋላ ደም የተወሰደ CT scan መታየት አለበት ተባለና ለ23 ጠዋት ላይ CT scan ተነሳሁኝ። ደም የተወሰደ። ከዛ በኋላ ምርመራ ተደርጎ ከሰዓት በኋላ ላይ immediately ኦፕራሲዮን መሆን አለበትኝ፣ ካንሰር ሳይሆን አይቀርም የሚል መልእክት መጣልኝ። በጣም ደነገጥኩኝ። በቃ ሰማይና ምድሩ ነው የዞረብኝ። I don't know፣ እምባዬ በጣም ይፈስ ነበረ። ምክንያቱም አቃታ አስታውሳታለሁ። ብቻዬን ነኝ፣ ማንም የለም ከአጠገቤ። ምንም በቃ ኢየሱስ ብዬ መጥራት እንኳን አልቻልኩም። ምክንያቱም እናቴ ያረፈችው በዚህ ህመም ስለሆነ ሞት ብቻ ነበር የሚታየው። ግን አላወቅንም። ካንሰር ይሁን ካንሰር መሆኑን አለመሆኑን የምናውቀው ኦፕራሲዮን ስናደርግ ነውና ኦፕራሲዮን ክፍል መግባት አለበት ተባልኩኝ። ከዛ በኋላ ሰው ጥራ አሉኝ። ሰው ጠራሁኝ። እህቴና የእህቴ ባል መጡ። ይሄ ማለት በ24 morning Friday ነው። ከዛ በኋላ መጥተው ፈረሙ መሰለኝ። I don't know ተጠሪ ነው I don't know ብቻ የሆነ ነገር እንትን አሉኝ እና ወደ ኦፕራሲዮን ክፍል ልገባ ነው። በጣም ፈርቻለሁ፣ ጸልዩልኝ አልኳቸው። በቃ ያን ሰዓት ላይ በጣም ከባድ ነበረ። ሐሙስ ማታ ለአርብ ጠዋት ማለት ነው። በቃ ምንም እንቅልፍ አልተኛውም። ያን ሰዓት ላይ ግን በቃ ከፊት ለፊቴ እግዚአብሔር በቃ እግዚአብሔር ሆይ እያልኩኝ ነበረ እንትን የምለው እና እንዳልኳችሁ መተው ጸለዩልኝ። በጣም ፈርቻለሁኝ። በቃ ምሞት እንጂ ምድን አልመሰለኝ። ምክንያቱም ካንሰር የሚለው like እንደ መብረቅ ነው ያስደነገጠኝ። መብረቅ እንደመጣኝ ነው ያስደነገጠኝና በቃ ፍርሃት ውስጥ ሆኛለሁኝ። በልቤ ላይ እንትን መጣ፣ ዊልቸር መጣ። ከአለሁበት አልጋ ወደ ሌላ ወደ ኦፕራሲዮን ክፍል የሚሄድ አልጋ ላይ ሲገለብጡልኝ አንድ መዝሙር መጣ። እግዚአብሔር እያለ ለምን እፈራለሁ? አምናንም ካቻምናንም ሁሉን አይ በቃ ያ መዝሙር ልቤ ላይ መጣሩ ነው። አንዳንድ ጊዜ ጭንቀት ውስጥ ስትሆኑ፣ አንዳንድ ጊዜ መከራ ውስጥ በብዙ መከራ ውስጥ ስታልፉ ማንም አይታያችሁም። ወንድም ቢኖር እህት ቢኖር ማንም ቢኖር በቃ አዳኙ ኢየሱስ እንደሆነ ስለምናምን ኢየሱስን ብቻ ነበረ እያየሁትኝ የነበረው፣ ኢየሱስን ብቻ ነው። እና እየዘመርኩኝ ነው ወደ ኦፕራሲዮን ክፍል የገባሁት። ኦፕራሲዮን ክፍል ገባሁኝ። ኦፕራሲዮን ክፍል ገብቼ 10:30 ላይ ነበረ ኦፕራሲዮን ወደ ኦፕራሲዮን ክፍል የገባሁት። ኦፕራሲዮኑ 11 ላይ ጀመረ። ከ11 ማታ 7 ሰዓት ከምናምን የወጣሁት። Almost 6 hour 30 minutes ነው የፈጀው ኦፕራሲዮኑ። ኦፕራሲዮን ሲያደርጉኝ 6 ሰዓት ተኩል ነው የፈጀው። ኦፕራሲዮኑን እያደረኩኝ እያለ በህልሜ አንድ ህልም አየሁኝ። በቃ መቶ የሆነ ብርሃን እጅ ነው መቶ የኦፕራሲዮኔን ሲዘጋው ነው ያየሁት። እና በጣም amazing የሆነብኝ እንደዚህ አይነት እኔ ሁለተኛ ጊዜ ነው ህልም፣ የተለያየ ህልም አይቻለሁ። ግን ከባድ ህልም ሳይ ለሁለተኛ ጊዜ፣ አንዴ church ያየሁትኝ ለፓስተር ስለሺ ህልም ያየሁትኝ እና ይሄኛው ነው ከባድ ህልም የሆነብኝ። የሚገርማችሁ ዚፑ ላይ ኮድ አለው፣ number አለው። Like ከኢትዮጵያም ከአሜሪካን ወደ ኢትዮጵያ ስትሄዱ፣ ከተለያየ ሀገር ወደ ኢትዮጵያ ስትሄዱ number ያለው ሻንጣ አለ አይደለም? Like እንደዛ አይነት number ያለው ዚፑ ላይ ያ number ነው ያለው እና አልገባኝም።
የምኑ ዚፕ?
በቃ ሆዴ ኦፕራሲዮን የሆኑ ሆዴን ሲዘጋ ይሁን እና የሚዘጋው ዚፕ ላይ ኮድ አለው፣ number አለው፣ ቁጥሮች አሉት ዚፖ ላይ። እንትኑን ከተዘጋ በኋላ፣ ሆዴን ከዘጋው በኋላ የተንጠለጠለ እንትኑ ላይ number አለው። Like code እንደዚህ እያንሸራተትክ የምትዘጋቸው ቁጥሮች አሉ አይደለ? Like እንደዛ number። አልገባኝም። ምንም የገባኝ ነገር የለም። እና ከዛ ኦፕራሲዮኑን ጨረስኩኝ። ኦፕራሲዮን ጨርሼ እንደጨረስኩኝ "You are lucky" ነው ያለችኝ። ከነበሩት ዶክተሮች ኦፕራሲዮን የምታደርገኝ ዶክተር ማለት ነው። "You are so lucky" አለች እና "Why do you say that?" አልኳት። ከ100 ሰው አንድ ሰው የሚተርፍበት እድል ነው ያንተ እድል። ከዛ በኋላ detail ኡን ለማወቅ "I need to interpreter" አልኳት። ማለት በደንብ እንድትነግሪኝ interpreter ፈልጋለሁ አልኳት። ከዛ በኋላ okay አልኩኝ። ክፍሌ ገባሁኝ። ክፍሌ ገብቼ በ interpreter እየነገሩኝ "I'm sorry፣ የምንነግርህ ሌላ ሁለት ነገር አለ። ከዛ በፊት ግን በ interpreter የምንነግርህ ነገር አንጀቴ ተተርትሮ ነበረ። አንጀቴ ፈንድቶ ነበር። 6 up to 8 months የምመገበው ምግብ ውስጤ ነበረ እየፈሰሰ ነበር።
የትኛው አንጀት ማለት ነው? ትንሹ ነው ትልቁ አንጀት?
Large intestine።
ትልቁ አንጀት።
Yeah፣ እና large intestine ኤ almost ተቀዶ የምመገበው ምግብ እዛ ውስጥ የነበረው እንዳለ ሰውነቴ ላይ ነው። ውስጤን አበላሽቶት ነበር። ውስጤ ሁሉ ታጥቦ ነው ኦፕራሲዮን የተደረግኩት።
ያ ማለት አንተ ሳታውቀው ሆስፒታል እስከሄድክበት ጊዜ ድረስ በእንደዛ ሁኔታ ማለት ነው።
ውስጤ እየፈሰሰ ነበር። ውስጤ እየፈሰሰ 6 up to 8 months አልኩ።
Oh Lord.
More ህመሙ over ሲሆን ነው እኔ ከ faint አድርጌ ወደቅኩት። ለካስ እኔ ድርቀት ነው እያልኩኝ፣ ምክንያቱም ሽንት ቤት ስቀመጥ በጣም ያስምጠኝ ስለነበረ ድርቀት ነው፣ ስለዚህ ተልባ ምናምን ያለሰልሷል እያልኩ ተልባ ምናምን ነበር የምወስድበት። እና ለካስ እሱ አንጀቴ እንትን ብሎ ነው እንደዛ ያለው። በኋላ ያንን ከነገረችኝ በኋላ ሁለት ነገር ነው የምነግርህ። አንደኛው በህይወት የምትቆየው 6 ወር ብቻ ነው። ሁለተኛው ደግሞ የካንሰር colon cancer ታማሚ ነህ። Colon cancer ታማሚ ነህ ስንል ግን አንተ ውስጥ everywhere ካንሰር አለ።
ጉበቴ ላይ፣ ደሜ ላይ everywhere አለ፣ ካለ አጥንቴ በስተቀር ነው። Everywhere ካንሰር አለ።
ያ ማለት የራሱ የ colon ካንሰር፣ የ colon ኑ ካንሰር ነው ሁሉም ቦታ ያለው።
Because ተተርትሯል፣ ሁሉም ቦታ ላይ ተሰራጭቷል። ካንሰሩ everywhere ተሰራጭቷል። ምክንያቱም ከ6 ወር ከ7 ወር በፊት ቢሄድበት ኖሮ colon ላይ ብቻ ነው የሚኖረው፣ ሌላ ላይም አይኖርም ነበረ። እና stage fourth ነበርኩኝ። That means የመጨረሻው stage fourth ከ100 2% ነው የሚድነው stage fourth ያለ ሰው ማለት ነው። በብዛት በብዛት በህይወት አይገኙም። Even ከኔ ጋር treatment ካደረጉት አምስት ነን። ከአምስቱ አራቱ በህይወት የሉም ዛሬ። አብረን ነበር chemo የምንወስደው እና ከዛ በኋላ አንድ ነገር ነው የተናገርኳቸው። አንዳንድ ጊዜ የምንወረውረው የእግዚአብሔር ቃል ይሰራል። አንዳንድ ጊዜ ሳይሆን ሁል ጊዜ ይሰራል። እኔ ያን ጊዜ የወረወርኩትኝ እንደ አጋጣሚ አይደለም። በቃ መንፈስ ቅዱስ ረድቶኝ ነው የተናገርኩት። ከራሴ እንትን አይደለም። እኔ ነኝ እንዳልል እኔ እውቀት የለኝም። ከኔ ነው እንዳልል እኔ ምንም አይነት እውቀት የለኝም እና እንደገና በ bag ነው፣ bag ነበረኝ። Bag ሁሉ ተደርጎልኛል። ኦፕራሲዮን ሲሆን ሁለት ኦፕራሲዮን ነው ያደረኩት። አንደኛው በጎኔ በኩል ያው እንደምታዩት እዚህ ጋር ያለው ይሄኛው 6 hour 30 minutes የተደረግኩት ኦፕራሲዮን ነው። By the way ይህንን ሁለት ጊዜ ነው ኦፕራሲዮን የተደረግኩት። ሁለተኛው እዚህ ጋር ጎኔ ላይ የምታየው bag የምጠቀምበት፣ normal ሄጄ ሽንት ቤት አልጠቀምም ነበር። ለ 10 11 months ሽንት ቤት ተጠቅሜ አላውቅም። በ bag ነበር የምጠቀመው። እቃዎቹን ቅድም ሳሳይህ ነበረ ለአንተ የምጠቀምባቸውን እንትኖች፣ መድኃኒቶች እና እንትን፣ ከዛ መድኃኒቶች ታዘዙልኝ።
ስለዚህ ከዛ በፊት በህይወት የምትቆየው ለ6 ወር ብቻ ነው ሲሉህ ምን አይነት ቃል ነው ያወጣኸው? ወይም መንፈስ ቅዱስ ያቀበለው?
ሁለት ነገር ነው የነገሩኝ። አንደኛ በ6 months ነው your life አሉኝ። ሁለተኛው የካንሰር patient ነው አሉኝ። ከዛ በኋላ immediately የተነገርኳቸው ነገር ቢኖር ግን የእግዚአብሔር ቃል ይሰራል ያልኩትኝ ለዛ ነው እና ያቆመኛ ቃል ነው። እኔ 6 ወርም አይደለም እድሜ፣ የካንሰርም በሽተኛ አይደለሁኝም። ምክንያቱም አንድ ነገር ገብቶኛል። መጽሐፍ ቅዱስ ላይ 38 ዓመት ደም ሲፈሳት የነበረች ሴት የእግዚአብሔርን ቀሚስ ስትነካ ነው ደሟም immediately የቆመው፣ የተፈወሰችው። ቀሚሱን ስለነካች ነው የተፈወሰችው። እንደገና በሌላም ቃል ላይ ደግሞ ለስንት ዓመት ነው አልጋ ቁራኛ የነበረው፣ አልጋህን ይዘህ ተነስተህ ሂድ ሲለው አልጋውን ትቶ እየሮጠ ሄደ እንጂ ነው የሚለው እንጂ እያነከሰ ሄደ አይልም። ስለዚህ እኔ ኦፕራሲዮን ውስጥ ገብቼ የእግዚአብሔር እጅ እንደነካኝ አምኛለሁ ውስጤ በቃ። ምክንያቱም ቁስሌን ሲዘጋው ኮዱ አልገባኝም ለረጅም ጊዜ ምን እንደሆነ፣ በኋላ ላይ ነው የተረዳሁት። እና ያ እጅ የነካኝ እጅ፣ እሷ ቀሚሱን ነክታ ነው የዳነችው። እኔ እጁ ነክቶኝ እንዴት ነው ማልድነው? በቃ በዚህ መንፈስ ውስጥ ነበርኩኝ እና no አልኳቸው። እኔ 6 ወርም አልኖርም፣ ከካንሰር patient አይደለሁም ስላቸው እየሳቁብኝ ነው የሄዱት። ምንም ነገር ማድረግ ስለማይችሉ።